የመስቀል በዓልን እንግዲህ ያው እንደተለመደው ረጅም ዓመት ሰንበት ትምህርት ቤታችን የመስቀልን በዓል በተለየ መልኩ ፍኖት በማዘጋጀት እንዲሁም ደግሞ እለቱንና ወቅቱን የጠበቀ ስለ እሌኒ ንግስት የሚተርክ ድራማ ይዘን ነው የምንቀርበው። ያንን ስናደርግ ደግሞ ለየት የሚያደርገው ፍኖት የሚባል መኪና እናዘጋጅና በዛ በፍኖቱ ላይ የተለያየ አይነት ትርኢቶች አለ፣ እሱን እናቀርባለን ማለት ነው። ያው ዝግጅቱ ብዙ ጊዜ ከ10 ቀን እስከ 7 ቀን አካባቢ ይፈጃል። መኪና የገባው 8 ነው፣ መስከረም 8 ነው የገባው። እንግዲህ ከ8 ጀምሮ 3 ቀን መኪና የማዋቀር ስራ ነው የምንሰራው። በተለያየ አይነት በእንጨት የማዋቀር ስራ ይሰራል። ጥንቃቄ ተደርጎ መኪናውን በማይጎዳ መልኩ ወይም ደግሞ የመኪናውን የላይኛውን part ም የስረኛውን part በማይጎዳ መልኩ ባለሙያዎች አሉ። እዚህ ላይ እጅግ የተካኑ ባለሙያዎች አሉ። እነሱ በደንብ አድርገው የማዋቀር ስራ 3 ቀን ይፈጅባቸዋል። ከዛ በኋላ ቀጥታ የምንሄደው አቡጀዴ ወደ ማልበስና ወደ ስዕል ስራ ነው የምንሄደው። ትርኢቱን በተመለከተ መኪናው ላይ የሚደረገው ድራማ የሚሰራው ሁሌም ተመሳሳይ ነው። ምክንያቱም በዓሉ መስቀሉ የተገኘበት በዓል ነው። መስቀሉ ደግሞ ያገኘችው ንግስት እሌኒ ናት። ንግስት እሌኒ በ320 ዓመተ ምህረት መስከረም 16 ቀን ቁፋሮን አስጀምራ መስቀሉ ያለበትን ቦታ ከተጠቆመች በኋላ ኪራኮስ በሚባል አረጋዊ ሰው ከተጠቆመች በኋላ መስከረም 16 ቁፋሮን አስጀምራ እስከ መጋቢት 10 7 ወር የፈጀ ቁፋሮ ተደርጎ መጋቢት 10 ላይ ነው በነገራችን ላይ መስቀሉ የወጣውና ያንን የምናሳይበት ነው። ንግስት እሌኒ እንዴት አድርጋ መስቀሉን እንዳስቆፈረችው፣ አረጋዊ ኪራኮስ ደግሞ እንዴት አድርጎ መስቀሉ ያለበትን ቦታ እንደጠቆማት የሚያሳይ እሱ ትርኢት የሚለወጥ ትርኢት አይደለም፣ ተመሳሳይ ትርኢት ነው የሚሆነው። ብዙ ጊዜ የምንለወጠው እንዳልኩሽ ወቅታዊ ነገሮችን እያየን ምን አለ ቤተክርስቲያን ጋር ወቅታዊ ነገር የሚለውን መኪናውን ዲዛይኑን ስንሰራው ዲዛይኑ በየዓመቱ ይለዋወጣል። ዘንድሮ ላሊበላን ነው ይዘን ለመውጣት ያሰብነው። ከላሊበላ ውቅር አብያተ ክርስቲያን ውስጥ አንዱ የሆነው ቤተ ጊዮርጊስን ይዘን ለመውጣት ነው ያሰብነው። ያን ያደረግንበት ደግሞ አሁን የላሊበላ issue በጣም ትልቅ issue ነው። ከጥገናም አንጻር ቤተክርስቲያን እንደ አንድ ትልቅ እንቅስቃሴ ይዛ የተንቀሳቀሰችበት ያለችበት ነገር ስለሆነ መንግስትም ትኩረት ሰጥቶት ላሊበላን ወደ ማደስ ወይም ደግሞ ወደ ነበረበት ለመመለስ ትልቅ እንቅስቃሴ የተደረገ ነው። ያንን ለማድረግ በሰው ዘንድ ጥሩ ቅቡልነት እንዲኖረው ወይም ደግሞ ሰውም ወደ ላሊበላ ፊቱን እንዲያዞር ከዛ አንጻር የላሊበላን ሙሉ ቤተክርስቲያኑ ይዘነው ነው የምንወጣው ማለት ነው። ስሜቱ የሚገርምሽ በጣም ከመድረሱ በፊት ገና እንደው መስቀል መጣ ሲባል ልዩ ስሜት ነው የሚፈጥርብን። ምናልባት ማጋነን አይሆንብኝ ካሉት አድባራት አሁን የደብረ ጽጌ ቅዱስ ዑራኤል መርዓዊ ብርሃናት ይዞት የሚወጣው ነገር ብዙ ሰው ምን አዲስ ነገር አመጡ ብሎ ነው ማለት በጣም በጉጉት የሚጠብቀውና እኛም በደስታ ነው የምንሰራው። ስንሰራ ደግሞ ከትልቆቹ ጀምሮ እስከ ህፃናት ድረስ ያሉት በደስታ ነው ስራውን የሚሰሩት። ለምሳሌ ህፃናት ምን ይሰራሉ ብትይ ቋንቋ ልክ ከትርኢቱ ከመጀመሩ በፊት በተለያየ አይነት ቋንቋ እንኳን አደረሳችሁ መልእክት ያስተላልፋሉ። ትልልቆቹ ያንን ትርኢት ለመስራት እሌኒንም ለመወከል ንጉስ ዳዊትም ለመወከል አይደለም ህፃናቶቻችን ቋንቋ እንኳን ለመናገር በስሜት ነው አመቷን የሚጠብቋት በናፍቆት ማለት ነው።
አረጋዊ ኪራኮስ ለልጄ ለቆስጠንጢኖስ መስቀሉ እንደተገኘ ምልክት የሆነው ዘንድ ችቦ የያዙ ሰዎችን እልክብሃለሁ ባልኩት መሰረት ለልጄ ችቦ የያዙ ሰዎችን ላክልኝ።